እንኳን ደስ አላችሁ የተዋሕዶ ልጆች፣ ወንድሜ ተፈቷል።
እንደዚህ አይነት ጉዳዮችን ዝም እያልናቸው ባለፍናቸው ቁጥር እየሰማናቸው ለጆሮአችን እየቀለሉ እየመጡ፣ ይሄ ከጀርባ የምትመለከቱት ግለሰብ ማሬ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም
እባክህን እባክህን ዶክተር አብይ ይህን ጉዳይ ፍትህ ስጠን። የት እንግባ? ተማረርን።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ።
ጎንደር በጣም አዝናለች። ጎንደር ውስጥም በደረሰውና በተደረገው ነገር ሰምቼ እጅግ በጣም አዝኛለሁ። ጨካኔያችን እዚህ ጋር መድረሱን የተመለከትንበት እጅግ በጣም አስጸያፊ ነው።
አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም፣ እኔ እነሱ ጋር ጥገኛ ነኝ። ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ።
አትድገሙ ብሎ አራት ነጥብ dot dot። ደፋሪው የታወቀ ውርጋጥ ነው። አራት ነጥብ። የቀበሌ 14 እና 15 ስራ ሰርተው የሚኖሩ ሴቶች ስንት ጊዜ በጩቤ እያስፈራራ ሲጫወትባቸው እንደኖረ ማንም ያውቀዋል።
ሰላም ጤና ይስጥልኝ ተወዳጆች፣ እንዴት አመሻችሁ? እንዴት አላችሁ? እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓት አቆጣጠራችሁ ለማለት ፈልጌ ነው። ዛሬም በሁለት ወቅታዊ ጉዳዮች ተመልሼ መጥቻለሁኝ። አንደኛው ወቅታዊ ጉዳይ ከጎንደር በተከሰተው አሰቃቂ ድርጊትና እንዲሁም ደግሞ በኦሮሚያ ክልል የተፈጸመው አንድ አሰቃቂ ድርጊት አለ። ከዛ በፊት ግን ሁለቱም ከማየታችን በፊት እንደው በአሰቃቂ ጉዳዮች ውስጥ መልካም ዜና ባላቀርብ ደስ ይለኝ ነበር። ግን ከመልካም ዜና እንጀምር። ስለ ቤተ ክርስቲያን በመጮህ ታስሮ የነበረው ወንድማችን ዛሬ ተፈቷል። አመሻሹ ላይ ማለት ነው። እስኪ ትንሽ ስለሱ አንድ ደቂቃ ብቻ እንስማና ወደ ጉዳያችን እንግባ።
ጉባኤ ላይ በደህንነቶች ለጥያቄ ትፈለጋለህ ተብሎ ተወስዶ ለእስር ተዳርጎ የነበረው ቴድሮስ በዛሬው ዕለት ተፈቷል። ማለትም ቴዳ ዘሩፋኤል በሚል የሚታወቅ ወንድማችን ማለት ነው። እንኳን ለቤት አበቃ ወንድማችን። በሌላ ዜና ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ጳጉሜ 2 ቀን 2016 ዓ.ም ወደ ኢትዮጵያ እንደሚመለሱ ተገልጿል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከሐምሌ 6 ቀን 2016 ዓ.ም በሰሜን አሜሪካን የነበራቸውን ሐዋርያዊ አገልግሎት አከናውነው የነበራቸውን ቆይታ በማጠናቀቅ ላይ እንደሚገኙና ቀደም ሲል በተያዘው የጉዞ መርሃ ግብር መሰረት ጳጉሜ 2 ቀን 2016 ዓ.ም ወደ ኢትዮጵያ እንደሚመለሱ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት አስታውቋል። መረጃውን ለብዙዎች እንዲደርስ share እያደረጋችሁ copy link ም ማድረጋችሁን አትርሱ።
እሺ፣ እናመሰግናለን።
እንኳን ደስ አላችሁ የተዋሕዶ ልጆች፣ ወንድሜ ተፈቷል።
ሰላም ብያለሁ። ተፈተናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን።
የቅዱስ ጳውሎስ ረድኤት በረከቱ ደርሶናል ነው የሚባለው፣ በስሱ ማለት ነው፣ ሳይገባን እግዚአብሔር ይመስገን። በጸሎት አብራችሁ ለነበራችሁ በሙሉ በተለይ የፍቅር እስከ ቀራንዮ ቤተሰብ አባላት ልባዊ ምስጋና ላቀርብላችሁ እወዳለሁ። እንግዲህ የጋራ ድምቀታችን ሰርጋችን በነበረ ቀን ነበረ የተያዝኩ የነበረው። እንግዲህ መርሃ ግብሩን ሳልጨርስ የደስታችን ፍጻሜ ሳላሳያችሁ በግሌ ከዛ ጉባኤ ስለተለየው ምንም ማድረግ የማልችለው ነገር ቢሆንም ይቅርታ ለማለት እወዳለሁ። እወዳችኋለሁ።
እግዚአብሔር ያክብርልን። በጸሎት በእንባ ያገዛችሁን እናመሰግናለን። ቀን ከሌት የጠየቃችሁን ክብረት ይስጥልን። ወንድማችን ቴዶ ተፈቷል።
እግዚአብሔር ይመስገን፣ እንኳን ለቤት አበቃ እንላለን። ምናልባት የዚህ የህፃን ሄቨንን ጉዳይ ለመጀመሪያ ቀን በዚህ ዩቲዩብ ላይ ሳቀርበው አንድ ቪዲዮ ተያያዥ አቅርቤ ነበረ ካስታወሳችሁት። ካላስታወሳችሁት ለማስታወስ ያህል ይህን ይመስል ነበረ። ለምሳሌ ትናንትና የተከሰተው ነገር ላሰማችሁ።
ሊላሂ ወኢና ኢለይሂ ራጂዑን። ይሄንን ቪዲዮ እንዳታሳልፉ፣ share copy link አድርጉልን ለሁሉም ሰው እንዲደርስልን። ይሄ በምስሉ ላይ የምትመለከቱት ሰውዬ ትላንት በጁምዓ ቀን የ8 ዓመት ልጅን ከዳዋ ቦታ በማስጠራት ጁስ እገዛልሻለሁ ብሎ
ዳዋ ማለት እስላማዊ ትምህርት የሚሰጥበት ቦታ ማለት ነው።
ወደ ራሱ ቤትና የራሱ
So ይሄ ጉዳይ እዚህ ላይ ደርሷል። እንመልከተው በከፊል።
በ9 ዓመት ልጅ ያላግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ያ ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ፣ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ? አቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል። አቤት የኢትዮጵያ ሕዝብ ፍረዱልን። የኢትዮጵያ መንግስት ተናገርልን። ወንድ ሴት ሳትሉ እያንዳንዳችሁ ወልዳችኋል። የወለደ አንጀት እውነት እንዲህ አይነት ስራ ይሰራል ወይ? ህጉስ እንደዚህ ነው የሚፈርደው ወይ? የተዛባ ህግ ፈርደው አቤት አቤት መንግስት ያለ፣ አቤት መንግስት አለ። እባክን እባክን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
እንደዚህ አይነት ጉዳዮችን ዝም እያልናቸው ባለፍናቸው ቁጥር እየሰማናቸው ለጆሮአችን እየቀለሉ እየመጡ፣ ይሄ ከጀርባ የምትመለከቱት ግለሰብ ማሬ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም ሰሞኑን በዋለ ችሎት 13 ዓመት ብቻ ተፈርዶበት። በጣም ያሳፍረው ነገር ምን መሰላችሁ? ሰውየው ይህንን ድርጊት መፈጸሙን አምኗል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ሰዎች እንደተናገሩት ከሆነ ልጅቷ ተሰፍታለች። ይሄም ሆኖ ነው 13 ዓመት ብቻ የተፈረደበት።
እባክን እባክን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
እኒህ አባት እንዲህ በእልህና በንዴት እንዲህ እየሆኑ ያሉት ስለተደፈረችው ሕፃን ራህመት ነው። ባለፈው የፖሰትኩላችሁ ቪዲዮ ላይ እነሱ ያሉበት ከተማ ላይ እንግዲህ የአምስት ልጆች አባት የሆነው ጎልማሳ የ7 ዓመቷን ጨቅላ ሕፃን ልጅ ደፍሮ ለምን 12 ዓመት ብቻ በእልህ እንዲሁ ተንገብግበው ወላድ የለም ወይ፣ ዳኞቹስ ወላድ አይደሉም ወይ እያሉ እየተናገሩ ያሉበት ሁኔታ ነው። ከዚህ በፊት ይህን ቪዲዮ ፖስቼላችኋለሁ፣ አይታችሁታል። የተደፈረች ሰሞን እያያችሁ
ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት
እንደኔ አይደለም 12 ዓመት 25 ዓመቱ ራሱ አልተዋጠልኝም። ትልቅ መቀጣጫ ለደፋሪዎቹ መሆን አለበት ብዬ እገምታለሁ።
እንግዲህ የመደፈር የመደፋፈር ጉዳይ በጣም እየበዛ ነው። በነገራችን ላይ ጥቂት ነገር አይደለም። አሁን በቴሌቪዥን ደረጃ ራሱ እየወጡ ያሉ ከባድ ጉዳዮች አሉ። ምናልባት አንድ የህግ አካል ያቀረበው መፍትሄ አለ። ምን ቢሆኑ ይሻላል ብሎ ያለውን ነገር እስኪ በኋላ ብንመለስበት ነው የሚሆነው። ከዛ ፊት በኢቢኤስ ደረጃ የቀረበውን አንድ ጉዳይ ላሳያችሁ።
ከመጣ እጎዳለሁ አለች። ምንም የለኝም እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ ልጅ ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም። እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንዴ ሲነገርሽ አይምሮሽ እንዴት ተቀበለው?
በሰዓቱ አብጄ ነበር። በቃ ጫካ ስር ነው ካልገባው በቃ እሷ ናት ታይ እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተርፍም፣ ያለን አማራጭ መውጣት ነበር። በዛው ወጣ።
ባለቤቶትም ልጆቼን ለምን አባረርክ እንዳይመጡ ተባለ፣ እነሱም ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የኔ ደፋኛል እንደዛ ሲለው አያስቀምጥም።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድለኛ ነው ሰውዬውና ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዝሽ በቃ ህይወት አለሽ አይልሽም።
ያ መነፋረቁ እኔ መፍትሄ ነው ብዬ ባላስብም ምን ይሁን አሁን በ mainstream ደረጃ በትልልቅ ቴሌቪዥን ደረጃዎች እንደዚህ አይነት አስቡት፣ በአንድ አባት ሶስት ልጆቹን ከደፈራቸው mainstream ላይ ቀርቦ ምን አይነት ሀሳብ መፍትሄ ሀሳብ ቀረበ? እና አሁን ጭንቀቴ እሱ ነው። ጮህን፣ እሺ ዩቲዩበሮችን ጮሁ፣ ቲክቶከሮችን ጮሁ፣ እየጮህን ነው። ግን ምን ይሁን መፍትሄው?
መነፋረቁ ብቻ ማለቀሱ ብቻ የሚያመጣ መፍትሄ ነው ያለ ብዬ አላስብም። ግን ምንድነው መፍትሄው? ምን ይሁን? እሱ ነው discuss ማድረግ ያለብን። መወያየት ካለብን አይቀር እሱ ላይ ብንወያይ ይሻላል ብዬ አስባለሁ። እስቲ የሄቨንን ጉዳይ አሜን ሆስፒታል መልስ እንደሰጠ እየተነገረ ያለው እስቲ እንመልከተው።
ሌላ ማስፈራሪያና ዛቻ አለ። ምክንያቱም ይህንን ማስፈራሪያና ዛቻ የምላችሁ ነገር ምንድን ነው? ዳኛው 25 ዓመት የፈረደበት ዳኛ ድብደባ ደርሶበታል። በዛም ምክንያት አንድ እጁ አይሰራም ተብሏል። ድብደባ ደርሶበት አንድ እጁ አይሰራም ተብሎ እየተወራ ነው። እስቲ ስለ አንድ ደግሞ information ልንገራችሁ። One second። ስሙም አለኝ የዚህ ሰው፣ ግን ስሙን መጥቀስ አልፈልግም። ግን post አድርጊልኝ ካላችሁ post አደርግላችኋለሁኝ። ስሙ አለው፣ እስከ አባቱ ነው የተጻፈው። ማግኘት የሚቻል ይመስለኛል። ይሄንን ሰውዬ ምን አለ መሰላችሁ አስተያየት ሲሰጥ ማለት ነው፣ አትድከሙ ብሎ አራት ነጥብ dot dot አደረገ። አትድከሙ ብሎ አራት ነጥብ dot dot። ደፋሪው የታወቀ ውርጋጥ ነው። አራት ነጥብ። የቀበሌ 14 እና 15 ስራ ሰርተው የሚኖሩ ሴቶች ስንት ጊዜ በጩቤ እያስፈራራ ሲጫወትባቸው እንደኖረ ማንም ያውቀዋል። የጫት አቅራቢ ነው። አራት ነጥብ። ገንዘብ አለው። ሴት አግቶ በባጃጅ ጫካ ወስዶ ለአራት ሆኖ የሚደፍር ነው። ማንም ያውቀዋል። ይሄን የማውቀውን ስናገር በፈጣሪ ስም ምዬ ነው ይላል። አራት ነጥብ። ስለዚህ ይሄ ነገር እንዲጣራ እንፈልጋለን። በአካባቢው ላይ ትልቅ investigation እንዲደረግ እንፈልጋለን። ደፋሪና ግብረ አበሮች ካሉት ይሄ ነገር maybe የህግ አካላትም ሊነካ ይችላል፣ ፖሊሶችንም ሊነካ ይችላል፣ ብዙ ነገር ሊነካ ይችላል። እና እንግዲህ አሜን ሆስፒታል መልስ የማይሰጥበት ምክንያት፣ ራሱን defend የሚያደርግበት ምክንያት ለምንድን ነው? ፈርቶ ነው ወይስ እነዚህ ሰዎች እዛ አካባቢ ምንድን ነው እጅ እንዴት ነው ንክኪያቸው እንዴት ነው? ለዚህ ነው እኔ ሁሌ የምነግራችሁ ምንድነው፣ ባንክ ማለት አሁን ለምሳሌ ኤምባሲን ስንገባ የ6 ወር ባንክ account እናሳያለን። እና ለምንድን ነው የዚህ ሰውዬና የአካባቢው ሰዎች ማለት ዘመዳ ዘመዶቹ ባንክ account ኣቸው ለምን አይጣራ? ለማን ለማን ነው ጉቦ የተሰጠው? ለምንድን በቃ ይጣራ።
እሺ፣ እናመሰግናለን። ወደ አማራ ክልል ከማለፍ በፊት የደፋሪዎቹን ጉዳይ እንደ ልጨርስ ብዬ ስላሰብኩኝ ነው። እስቲ የህግ አካል ይህን ሀሳብ አቅርበዋል። እንስማ።
ጤና ይስጥልን። ጠበቃና የህግ አማካሪ አያሌው ቢታኔ ነኝ። እንግዲህ ዛሬ አንድ የሰጠሁት በሸገር ኢንፎ ላይ የሰጠሁት interview ነበር። ይህም interview በተለይ አስገድዶ መድፈር ወንጀል ጋር በተያያዘ ተጠያቂ የሚሆነው የሚገኙ ወንድ ግለሰቦች ጋር በተያያዘ በህግ አግባብ አዲስ የህግ ማዕቀፍ ወጥቶለት ወይም ፖሊሲ ወጥቶለት አስገድዶ ደፋሪዎች እንዲኮላሹ የሚያደርግ የህግ ረቂቅ ሊዘጋጅ ይገባል የሚል ሙያዊ አስተያየት ሰጥቻለሁ። ይህ አስተያየቴ አሁንም ቋሚና ዘላቂ አስተያየቴ ነው። እስከ መጨረሻው ድረስ አስፈላጊውን የሆነ የህግ አግባብ ተከትዬ የማስፈጽመው ነው። ይሄ by the way ዛሬ በእኛ በኢትዮጵያ ሀገር ላይ ብቻ ተፈጻሚ እንዲሆን የቀረበ ጥያቄ አይደለም። South Korea፣ India፣ ፓኪስታን፣ ዩክሬን፣ አሜሪካ ውስጥ ያሉ ከአምስት የማያንሱ state ኦች እንዲሁም ሉዊዚያና የተባለች state አሁን ካለፈው ከ August 1 ጀምሮ ተግባራዊ የሚሆን የህግ ረቂቅ በፓርላማ አቅርባ አስጸድቃለች። ከኛ ሀገር ከአፍሪካ ሀገራት ደግሞ ናይጄሪያ ተጠቃሾች ናቸው። ስለዚህ አስገድዶ ደፍሮ ሲገድል የሰብአዊነትና የርኅራኄ ጥግ ያልታየለት ግለሰብ ያስገድዶ የደፈረበትን የተፈጥሮ አካሉ እንዲኮላሽ መደረጉ በምንም አይነት መልኩ ህገወጥ ወይም ኢሰብአዊ ሊሆን ይችላል ብዬ አልገምትም፣ አይደለም። ስለሆነም አስገድዶ መድፈር ላይ የሚሳተፉ ማናቸውም ግለሰቦችን በመግደል ይታረማሉ ብዬ አላስብም። ሞትማ ለነሱ ረፍታቸው ነው። እንደኔ ለእኔ ትክክለኛ ነው ብዬ የማምነው በአስገድዶ መድፈር ድርጊት ላይ የሚሳተፉ ግለሰቦች የመኮላሸት ወይም ደግሞ emasculation ወይም castration የሚባለውን ተግባር በይፋ ሕግ ወጥቶለት በሀገራችን ተግባራዊ ሆኖ እስከ ማየት ድረስ እስከ መጨረሻው የምንታገል ይሆናል። ስለዚህ እናቶቻችን፣ እህቶቻችን፣ ሴት ህፃናት ለአቅመ አዳም ያልደረሱት ላይ እንዲህ አይነት አስነዋሪ ድርጊት የሚፈጽሙ ማናቸውም አይነት ግለሰቦች የመኮላሸት ሕግ በይፋ ጸድቆ ተግባራዊ እስኪሆን ድረስ ሁላችንም በአንድ ድምፅ እንድነሳ ጥሪዬን አቀርባለሁ። አመሰግናለሁ።
አያሌው ቢታንያ ወይ ቢታንያ አያሌው ይመስለኛል ስሙ ካስራቱ የቤተ ክርስቲያኒቷም የጠበቃ ጠበቃ ነው። ቤተክርስቲያን በህግ በኩል እየመራ ያለው ወንድማችን ነው። እግዚአብሔር ይስጥልን እንላለን። አዎ አስገድዶ ደፋሪዎች አንዱ ምክንያቱም ከሞት በሞት ለእሱ እረፍት ነው የሚሆንለት። በነገራችን በሞት መቅጣት እረፍት ነው የሚሆንለት። ያደረገውን ነገር at least ቆሞ እንኳን ቢያዩ ጥሩ ነበረ፣ ጥሩ ነበረ። እስቲ ወደ ጎንደር እንምጣ። ምንድነው ጎንደር የተፈጠረው የሚለውን ነገር እንጀምር።
ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት። ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራስ ፈልገው እንፈልጋት ሲሉ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500,000 ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟታል። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትላንትናው ዕለት ሰልፍ ወጥቶ ነበር። እናም በትላንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ ነው። መሀል አስፋልት ላይ ስላችሁ መሀል አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎቹ ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች ናቸው። የተላኩልኝ ፎቶዎቹ ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል። ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነቴ እንዳታወጣው እባክህ የሚል። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።
ጎንደር በጣም አዝናለች። ጎንደር ውስጥም በደረሰውና በተደረገው ነገር ሰምቼ እጅግ በጣም አዝኛለሁ። ጨካኔያችን እዚህ ጋር መድረሱን የተመለከትንበት እጅግ በጣም አስጸያፊ ነገር የተፈጸመው በጎንደር በአንድ ቤተሰብ ውስጥ የሚገኙ እናትና ልጅ ላይ የተፈጸመውን ግድያ ገና አዝነን ሳንጨርስ ነው የዚች የ2 ዓመት ሕፃን ልጅ ተገድላ ከቤቷ በራፍ ላይ ጣለችው። በዛውም ለጥቅም ብርን ፍለጋ ተብሎ የዚች የ2 ዓመት ሕፃን ልጅ ሕይወት አለፈ። የ2 ዓመት ሕፃን ልጅ እንኳን ለመግደል አይደለም ለመሳም የምታሳሳ ሕፃን ልጅ፣ የ2 ዓመት ሕፃን ልጅ። ለማንኛውም የጎንደርን ሕዝብ በቅርቡ አውቀዋለሁ። እጅግ በጣም ሩህሩህና የሚሳሳ፣ ሳይበላ ሰውን የሚያበላ እጅግ በጣም ትልቅ የሆነ ማህበረሰብ ነው። መጽናናቱን ለእናንተ እመኛለሁ። ጎንደር አዝናለች። አብረናት ልናዝን ይገባል።
መናው ሲኮለል ነይ ፀሐይ ሰፈሩን ባልዳኘው ፀሐይ ህዋው ባይከሰስ ነይ ፀሐይ ጠብቅሻለው ፀሐይ ያንቺ።
አንዳንዴ የትልልቅ ሰዎችን እሺ ለመድ ነው አይደለ? የትልልቅ ሰዎች ሞታቸው ለመድ ነው፣ በተለያየ ዜና ለመድ ነው። ግን ህፃናት ሲሆን ደግሞ በጣም ነው ምን አወቁ ተብሎ።
እንኳን የፖለቲካ አቋምህን፣ ብሔርህን፣ ማንነትህን ምናምን ይቅርና ማለት ነው መፈጠሯን እንኳን ማታቅ፣ ምን ትሁን የት ትሁን ከማን ጋር እየኖረች እንደሆነ ይሁን ምንም የማታቅ የ2 ዓመት ህፃን ልጅ ታግትና ብር እንደ ቤተሰቦቿ እንዲከፍሉ ትደራደርና መክፈል ሲያቅታቸው ህፃኗን ልጅ ገለህ በር ስር ትተህ ትሄዳለህ። ከዛ ራስህን እንደ ጀግና ትቆጥራለህ፣ or የህዝብ ታጋይ ነኝ ትላለህ ምናምን። I don't know ማን እንዳረገው አላውቅም። በነገራችን ላይ የትኛው ቡድን እንዳረገው አላውቅም፣ ለምን እንዳረጉት አላውቅም ምናምን። ግን ይሄ ሀገር ተረግሟል። በቃ ልል የምችለው ይሄም ብቻ ነው። በጣም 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 ከባድ ሀገር ውስጥ ነው እየኖርን ያለ ነው። I don't know ለምን እዚህ ሀገር ውስጥ እንደተፈጠረ።
ግን በጣም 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 የሚደንቅ ሀገር ውስጥ ነው እየኖርን ያለ ነው።
በነገራችን ላይ ኢትዮጵያ በዚህ የምትቀጥል ከሆነ ደቡብ አፍሪካ የምናስንቅ የወንጀል ሀገር ነው የምትሆነው። በነገራችን ላይ ደቡብ አፍሪካ ምን ወንጀል ይፈጸምባታል እስኪባል ድረስ የምትደርስ ሀገር ነው የምትሆነው በዚህ ከቀጠልን። በነገራችን ላይ
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ፣ ተከዜ ሞላና፣ ተከዜ ሞላና ወደኛ ፈሰሰ፣ ተከዜ ሞላና ወደኛ ፈሰሰ፣ መሬት ሸረሸረ።
አረ የምር ግን ሀገራችን ላይ ምን እየተካሄደ፣ ምን እየተሰራ ነው? እውነት ምን እየተካሄደ ነው? ምን እየተሰራ ነው? መች ነውስ የሚያበቃው? እንዴ ህፃናቶች፣ ምንም የማያውቁ ጨቅላዎች እንደዚህ እየተገደሉ፣ እንደዚህ አይነት መደፈር፣ እንደዚህ አይነት በጣም የሚያሰቀጥጥ የሚያስጠላ ድርጊት እየተደረገባቸው ነው ያለው። እውነት ለመናገር ምን እየተሰራ እንደሆነ ምንም እየገባን አይደለም። መቼም ይህ ድርጊት ሁሉ እየገባው ያለው አይመስለኝም። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው። እንዴ ሰው ሌላ ሀገር እንኳ ይኸው እየኖርን ተከብረን ወልደን ልጆቻችንን አሳድገን ብዙ ነገር አድርገን እንኳ እዚህ ሰው ሀገር ላይ የምር እየኖሩ ነው። ምን አይነት ድርጊት ነው እየተሰራ ያለው? እውነት ኧረ በጣም ከባድ ነው የምር። ወደ ማን እንደምንጮህ አላውቅም ጌታ።
በጣም ልብ የሚሰብር ነገር ነው እየተካሄደ ያለው። ሀገራችን በጣም ነበር የምንወዳት፣ አምላክ ነው የምታውቀው። አሁን ግን ነገ መኖራችን ራሱ ተስፋ እየሰጠን አይደለም። ለልጆቻችን እንዴት ያድግ ይሆናል ልጆቻችን የሚለው ነገር ላይ ወልደን ገና አንድ ዓመት ሳይሞላት ልጅ አሁን መጨነቅ ጀምሯል። ለልጅ ራሱ ነው ራሴ ምንድን ነው የምናደርገው? አስጨናቂ ዘመን መጥቷል። እግዚአብሔር በምሕረቱ ካልገላገለን በስተቀር አሳሳቢ ነው። እኔ እውነት ለመናገር ቃላቶች አጠሩ። ሀሳብ ካላችሁ እናንተ ብታጋሩኝ ደስ ይለኛል። እኔ የምለውም ሀሳብ ጭምር ነው ጭምር ያጣሁት። ህፃናት ህፃን ሆነው ማደግ አለባቸው። ህፃናትን ፖለቲካ ባናስነካቸው፣ ህፃናት ለነገ ባይጨነቁ እሰየው ነበር። ግን አልፈቀደላቸውም። ይህ ዓለም አልፈቀደላቸውም እንደዛ እንዳያስቡ። እስቲ ሰላም ነው በቃ። ሌላ የምላችሁ ነገር የለኝም ዛሬ።